በኢትዮጵያ ባለፉት የለውጥ ዓመታት በርካታ ሜጋ ፕሮጀክቶች እየተገነቡ እንደሚገኙ ይታወቃል። ከዚህ በተጓዳኝ ግን መንግስት ትኩረት በመስጠት እየተሰሩ የሚገኙና በዝቅተኛ ገቢ የሚተዳደሩ ወገኖችን የኑሮ ሁኔታ የሚያሻሽሉ ተግባራትን ከመከወን አልጎደለም። ዛሬ ከተባበሩት አረብ ኤምሬት መንግስት ጋር በጋራ የተገነባው የኦሮሚያ አብዲ ቦሩ የህፃናት ማሳደጊያ ማዕከል ለዚህም ማኝ ነው። የህፃናት ማሳደጊያውን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መርቀው ከፍተውታል። የአብዲ ቦሩ ህጻናት ማሳደጊያ በተለያዩ ምክንያቶች ወላጆቻቸውን ያጡ ህጻናት የሚኖሩበት፣ የሚማሩበትና የሚያድጉበት ስፍራ ነው። ጠቅላይ ሚኒስትር አብይ አህመድ ከሜጋ ፕሮጀክቶች ባሻገር ዝቅተኛ ገቢ ያላቸውን ዜጎች ታሳቢ ያደረገ ስራ መስራት አንዱ የመንግስት ትኩረት ሆኖ መቀጠሉን ጠቁመዋል።
ባለፉት ጥቂት ዓመታት ኢትዮጵያ ውስጥ የሚሰራው ስራ mega mega ፕሮጀክቶች እንደ ህዳሴ ያሉ፣ እንደ ኮይሻ ያሉ ትላልቅ መንገዶች ብቻ ሳይሆኑ በተቻለ መጠን ዝቅተኛ ገቢ ያላቸውን፣ አሳዳጊ የሌላቸውን፣ አካል ጉዳተኞችን ታሳቢ ያደረጉ ስራዎች ካልሰራን ብልጽግናችን ሙሉ ሊሆን አይችልም። የተጎዱ ሰዎች የሚያስብ፣ የተጎዱ ሰዎችን የሚያግዝ አሰራር መከተል አለብን ብለን ለበርካታ እጅ አጠር ሰዎች ቤት ገንብተን ስንሰጥ ነበር። ማዕድ ስናጋራ ነበር። በየሰፈሩ ህፃናት መዋያ አጥተው አስፓልት ላይ ኳስ ሲጫወቱ ጉዳት እንዳይደርስባቸው የስፖርት ማዘውተሪያ ቦታዎችን ስንገነባ ነበር። ከዚያም በላይ በርካታ ትምህርት ቤቶች በተለይም ለአካል ጉዳተኞች አዲስ አበባ ላይ የተገነባውን የዓይነ ስውራን ትምህርት ቤት ጨምሮ በርካታ ትምህርት ቤቶች ተገንብተዋል። ኦሮሚያ ውስጥ ቅድም ተገለጸው በሺ የሚቆጠሩ መዋለ ሕጻናት በህዝቡ ትብብርና መዋጮ ተገንብተዋል። እነዚህ ስራዎች ትውልድን ለመገንባት በእጅጉ የሚያግዙ ስለሆነ ተጠናክሮ መቀጠል አለባቸው። ሜጋ ፕሮጀክቶች ብቻቸውን የተሟላ ብልጽግና ሊያረጋግጡልን አይችሉም። ታዳጊዎች ህጻናትን ታሳቢ ያደረገ፣ አይነ ስውራንን ታሳቢ ያደረገ፣ አባት እናት የሌላቸው ወላጅ አልባ ህጻናትን ታሳቢ ያደረጉ ስራዎች መስራት በምድርም በሰማይም በጣም በጣም ጠቃሚ ስለሆነ ተጠናክሮ መቀጠል ይኖርበታል።
መንግስት ከተባበሩት አረብ ኤምሬትስ መንግስት ጋር በጋራና በትብብር የሚያከናውናቸው ሰውን መሰረት ያደረጉ የልማት ስራዎች የሀገራቱን ወዳጅነት የሚያጠናክር ስለመሆኑም ጠቁመዋል።
ሼክ መሐመድ ቢን ዛይድ የኢትዮጵያ ወዳጅ፣ የኔ ወንድም፣ ለየት የሚያደርግ ባህሪያቸው ከኢንቨስትመንት ይልቅ፣ ከድግስ ይልቅ ድሃን፣ ወላጅ አልባ የሆኑ ሰዎችን፣ አይነ ስውራንን፣ ህጻናት የሚማሩበት ትምህርት ቤት በሚመለከት የሚነሳላቸውን የትብብር ጥያቄ ሁለት ጊዜ አያስቡ። በጣም በርካታ ፕሮጀክቶች ኢትዮጵያ ውስጥ ለምሳሌ ሀላባ አካባቢ ብዙ የውሃ ችግር ነበር። የውሃ ችግር እንዲፈታ እና ህዝቡ ውሃ ተጠቃሚ እንዲሆን በርካታ ስራ ሰርተዋል። ባሌ አካባቢ በርካታ ስራ ሰርተዋል። አዲስ አበባ ላይ የአይነ ስውራን ትምህርት ቤት ገንብተዋል። እዚህ ደግሞ እንደምታዩት ወላጅ አልባ ላጡ ህጻናት በኢትዮጵያ ስታንዳርድ ሊሆን የሚችል ጸዳ ያለ ትምህርት ቤት ገንብተዋል። እንደነዚህ ያለ አይነት ስራዎች የሚሰሩት ከራሳቸው ሀብትና አልፎ አልፎ የዩኤኢን የቀይ ጨረቃ በመጠቀም ነው በድሃን በማገዝ ስራ ላይ የሚሳተፉት። እናታቸው ሼኻ ፋጡማም እንዲሁ ኢትዮጵያን በሚመለከት ያላቸው ፍላጎት ድሃን፣ ችግርተኛን ከሚያግዙ ስራዎች ጋር የተያያዙ ድጋፎች ሲያደርጉ ቆይተዋል። አሁንም ተጨማሪ ፍላጎቶችና ሀሳቦች አሉ። በተለይ አይነ ስውራን በሚመለከት ተጨማሪ ስራዎች ለመስራት እየተነጋገርን እንገኛለን። ይህንን በቀላሉ አንመለከተውም። ብዙ ወዳጅ ሀገራት ኢንቨስት አድርገው የሚጠቀሙበትን የስራ መስክ ይመርጣሉ፣ ወይም ሰጥተው የሚቀበሉበትን መስክ ይመርጣሉ። ከኛ ብዙም ሳይፈልጉ ችግርተኞችን የሚያስብ፣ ድሃን የሚረዳ ስራ ላይ የሚሳተፉ እነዚህን መልካም ሰዎች በከፍተኛ ፍቅርና አክብሮት ማድነቅ፣ ወዳጅነታቸውን በክብር ማየት ያስፈልጋል።
ያለን ሀብት በመልካም ተግባር ላይ መዋል የሚመሰገን መሆኑን የተናገሩት ጠቅላይ ሚኒስትር አብይ በቀጣይም ተመሳሳይ ተግባራት ላይ የሚደረጉ ድጋፎች አጋዥ መሆናቸውን ተናግረዋል።
ይሄ በአረብኛ መብሩክ ይባላል። መብሩክ የሆነ ስራ ነው። ከሁሉ ኢንቨስትመንት የበለጠ ለወላጅ አልባ ልጆች፣ ህጻናት፣ እጅ አጠር ሰዎች የሚሰጥ ማንኛውም ድጋፍ ለእኛ ሁል ጊዜ ልብ የሚያሞቅ ስራ ነው። እኔ ይህንን ስፍራ የማየው ልክ እንደ ህዳሴ ነው። ከዚህ ገብተው የሚማሩ ወላጅ አልባ ህጻናት ነገ የአገር መሪ፣ ሳይንቲስቶች፣ ዶክተሮች ሊሆኑ ይችላሉ። በትክክል ወላጅ ሆነን ካሳደግናቸው ለሀገር የሚጠቅሙ ስለሚሆኑ እንደነዚህ አይነት ስራ በጣም በጣም ጠቃሚ ናቸው። በህይወት ዘመናችን ሁሉ ልንሰራ ልናግዝ የሚገባው ስራ እንደዚህ ያለውን ስራ ነውና ዶክተር ሀምዳን ቲሞቹም እንኳን ደስ ያላችሁ። መልካም ስራ ነው። በዚህ ልትኮሩ ይገባችኋል። አሁን እንደምታውቁት ኢትዮጵያ ትልቅ potential ያላት ትልቅ አገር ናት። እነዚህ ልጆች ተምረው ሲያድጉ ደግሞ የእናንተ ልጆችና የእኛን ልጆች የሚያስተሳስሩ ድልድዮች ይሆናሉ። ወዳጅነታችን የሚቀጥል የሚዘልቅ እንዲሆን ልጆች ላይ መስራት ጠቃሚ ይሆናል። በእንደዚህ ያለ መሰል ስራ በቀጣይም እንድትተባበሩ ከወዲሁ ጥሪዬን ማቅረብ እፈልጋለሁ።
በቡራዩ አካባቢ የሚገኘው አብዲ ቦሩ የህፃናት ማሳደጊያ ማዕከል በውስጡ የክሊኒክ፣ የመኝታ ክፍሎች፣ የህፃናት መጫወቻና ማቆያ፣ library እንዲሁም ቅድመ መደበኛና አንደኛ ደረጃ ትምህርት ቤትን ያካተተ ነው።